ሀገርን ማዳንም መግደልም የሚችሉ ዘርፎች ናቸው። ኢኮኖሚ፣ ትምህርት፣ ቴክኖሎጂ፣ ፍትህ ደግሞም ሲቪል ሰርቪስ። እያንዳንዱ ዘርፍ የኋላ ታሪኩ ብዙ እንከን ይበዛዋል። ዜጎች በአደባባይ ወጥተው ጭምር ጥያቄዎች እንዲያነሱባቸው አድርጓል። በዜጎች ጥያቄ የመጣው ለውጥ እነዚህኑ ዘርፎችና የሚነሳባቸውን አቤቱታ ማሻሻል ቀዳሚው ስራ ሆነ። ዛሬ ከማሻሻያም የገዘፈ ሪፎርም የተደረገባቸው እነዚሁ ዘርፎች ከውድቀት ይልቅ የሀገርን የመለወጥ ትልቅ ተስፋ ሰንቀዋል። ይህ በ90 ቀናት የስራ አፈጻጸም የተገመገመ፣ በግማሽ ዓመትና በበጀት ዓመትም የተመዘነ ልኬት ታዲያ ዛሬም ባለፉት 6 ዓመታት ምን ለውጥ መጣ በሚል በምን ሰራን እሳቤ ተፈትሿል። በቅድሚያ ከምጣኔ ሀብት።
በመጀመሪያው የሪፎርም ጊዜያት የተናጠል የሪፎርም ስራዎች ተሰርተዋል። ከዛም የአገር በቀል ኢኮኖሚ ሪፎርም ተቀርጾ ተግባራዊ ማድረግ ጀምረዋል። በሂደትም የ10 ዓመት የኢኮኖሚ እድገት ፕሮግራም ተቀርጸዋል። በአጠቃላይ በዚህ ሂደት አንደኛውና ዋነኛው ስኬት ከለውጡ በፊት የነበረው በከፍተኛ ደረጃ ሊከሰት ይገባ የነበረው የ macro financial crisis እንዳይመጣ ማድረግ ተችሏል። በዚህ ሂደትም ዕዳን በመቀነስ ረገድ በጣም ከፍተኛ ውጤት ነው የመጣው። Inflation እንዳይባባስ ለማድረግ እጅግ በጣም ከፍተኛ ጥረቶች የተደረጉበት ነው። የውጭ ምንዛሬ ግኝትን ለማሳደግ የተደረገው ጥረትም እጅግ በጣም ከፍተኛ ነው። የሀገር ውስጥ ገቢ ለማሻሻል በጣም ብዙ ስራ ተሰርተዋል።
ይህ ስኬት ግን ከስኬት በላይ ትርጉም አለው። ለዚህ ደግሞ ኢትዮጵያ ያለፈችባቸው ፈተናዎች ምስክር ናቸው። የኢትዮጵያን መለወጥ የማይሹ የውስጥና የውጭ ኃይሎች ሀገሪቱን ከውጥኖቿ ለማራቅ ያልፈነቀሉት የለም። ኢትዮጵያ ግን በጥረታቸው አልቆመችም። እንዲያውም መድረሻ ልኳን እያሰፋች ገስግሳለች።
ይሄ ስኬት ደግሞ የተለያዩ የሀገር ውስጥ ጫናዎች፣ ዓለም አቀፍ ጫናዎች ጭምር ባሉበት ሁኔታ ነው ጠንካራ እድገት የተረጋገጠው። ይሄ ጠንካራ እድገት ደግሞ ተከታታይነት ያለው ነው የነበረው። ስለዚህ አጠቃላይ ሪፎርማችን በጫና ውስጥም ሆነን ጠንካራ እድገት በማረጋገጥ እጅግ በጣም ስኬታማ ውጤት ተረጋግጠዋል። በዚህ ሂደትም የህዝቡን ተጠቃሚነት ለማሻሻል በጣም ብዙ ስራ ነው የተሰራው። አሁን ደግሞ ከቅርብ ጊዜ ወዲህ የተሟላ macro economic reform በማካሄድ የውጭ ምንዛሪ ተመንም በገበያ እንዲወሰን ተደርገዋል። ይሄ በኢትዮጵያ ታሪክ የመጀመሪያው ነው። ይሄም ለኢንቨስትመንት በጣም ትልቅ እድል ይፈጥራል።
ከ2010 በፊት በርካታ ስብራቶች የነበሩበት የትምህርቱም ዘርፍ ቢሆን ዛሬ በትናንት ህመሙ ላይ አይደለም። በሽታውን መለየቱ ከፈተና ስርዓቱ ሲጀምር ለሕክምናው የትምህርት መሰረተ ልማት ማሟላትና የትምህርት ስርዓቱን የመቀየር ወሳኝ ስራዎች ተሰርተዋል።
Curriculum ኡ የግብረ ገብነት ትምህርትን እንዲሰጥ አደረግን። የፈተና ስርዓቱን በትክክል ልጆችን መመዘን የሚችል እንዲሆን አደረግን። Quality ን በሚመለከት ለትምህርት ጥራት ችግር የሆኑት ምንድን ናቸው የሚለውን በዝርዝር አየን። በዚህ ጉዳይ ላይ ከትምህርት ቤቶች infrastructure ጀምሮ እስከ curriculum ኡን እንደገና revise ማድረግ፣ የመምህራንን፣ የትምህርት ቤት አስተዳደርን፣ በተለይ የትምህርት ቤት አስተዳደርን ከፖለቲካ አውጥቶ ነፃ የሆነ በ merit ላይ የተመሰረተ ማድረግ ነው። በእነኚህ በሶስት major area ዎች ነው።
እነዚህን ሁሉ አቅፎ የሚይዘው የህግና ፍትህ ስርዓቱን ቢሆን ብዙ እንከኖች ነበሩበት። ባለፉት 6 ዓመታት ሰፋፊ የህግ ሪፎርሞች የተከናወኑትም ለዚህ ነው ይላሉ የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ።
እነዚህ የተሻሻሉ አዋጆች በቅድሚያ ከዲሞክራሲና ከሰብአዊ መብት መርሆች አኳያ መሻሻል ይገባቸው የነበሩ እንደ ጸረ ሽብር አዋጅ፣ እንደ ሚዲያ፣ እንደ ሲቪል ማህበረሰብ ድርጅቶች አዋጅ የመሳሰሉ ሌሎችም አዋጆችን የማሻሻል ስራ ተሰርተዋል። ሌላ ለረዥም ጊዜ የቆዩ መዘመን መሻሻል የሚያስፈልጋቸው እንደ ንግድ ህግ መድብል አይነት ኮዶችን የማሻሻል ስራ ተሰርተዋል። በተጨማሪም በሀገራችን የህግ ማዕቀፍ ያልነበሩ ግን የሚያስፈልጉን እንደ ፌዴራል የአስተዳደር ስነ ስርዓት አዋጆችን ህግ ማሻሻያዎች በስፋት ተሰርተዋል።
መሰል ተግባራት የተከናወኑት ስለ ነገ ነው። ኢትዮጵያ የሁሉም ሀሳብ የሚደመጥባት፣ ሀሳብም ዋጋ ኖሮት ዜጎች ዲሞክራሲን እንዲኖሩት መሰል ተቋማት ነጻ፣ ገለልተኛ ሆነው መስራት ይጠበቅባቸዋል። ለዚያም ይህንኑ የሚደግፉ አዋጆች እንዲወጡ ተደርጓል። ባለፉት 6 ዓመታት
ራው ስራ ነፃ ገለልተኛ ሆኖ መስራት ያለባቸውን የዲሞክራሲ ተቋማት፣ የዳኝነት ተቋማትንም ውጤታማ ለማድረግ የተቋም ማሻሻያ ለማድረግ የሚያስፈልጉ የህግ ማዕቀፎችም ተሻሽሏል። ከዚህ በተጨማሪ እንግዲህ ምን እንጠብቅ ለሚለው እነዚህ የተሻሻሉ ህጎች የማይነኳቸው፣ የማይደርሱባቸው ጥልቅ የሆኑ መሰረታዊ የሆኑ ጉዳዮችን ችግሮችን ለመቅረፍ የሀገራዊ ምክክር ሂደት ይኖራል። ለዛ መሰረት የሚሆን አዋጅ ተዘጋጅቷል። የሽግግር ፍትህ ሂደትም ፖሊሲ ማዕቀፉ ጸድቋል።
ምቹና ፈጣን አገልግሎቶችን በመስጠት ረገድ ከፍተኛ ችግሮች ይስተዋልበት የነበረውን የሲቪል ሰርቪስ ዘርፍን ማዘመንም ሌላ ስራ ነበር ባለፉት 6 ዓመታት። ለዚህ ደግሞ ነጻ፣ ገለልተኛና ብቁ የሆነ ተቋም መፍጠር የግድ ይላል። ለዚህም በፖሊሲ የተደገፉ ስራዎች ተጀምረዋል።
ነጻ፣ ገለልተኛና ብቁ የሆነ ተቋም መፍጠር የሚያስችል እንቅስቃሴ ለማድረግና ከአሮጌው አዲስ ተቋም ለማውጣት የምንችልበትና መንግስት ሲቀያየር የሚዘልቅ እና ሰው ተኮር ሆኖ አገልግሎት የሚሰጥ ተቋም ለመፍጠር ነው ርብርብ እየተደረገ ያለውና ይህንን የሚያስችል የህግ ማዕቀፍ፣ የፖሊሲ ማዕቀፍ፣ የስትራቴጂዎች እነዚህ በሙሉ በተሟላ መንገድ አደራጅተናል። ይህንን ለማስፈጸም ደግሞ በመጀመሪያ ምዕራፍ ንግድ በሰባት ተቋማት የ piloting ስራ ጀምረናል።
እነዚህ ሁሉ አገልግሎቶች መዘመን የግድ ይላቸዋል። ለዚያም የለውጡ መንግስት ዲጂታል ኢትዮጵያ 2025ን ከ4 ዓመት በፊት ይፋ አድርጓል። ትናንትን ከመቀየር ባለፈ ነገን መስራት ላይ ትኩረት ያደረጉ ኢኒሼቲቮች እየተሰሩበት መሆኑንም የዛሬውን የሪፎርም ቀን ምክንያት ባደረገው የፓናል ውይይት ተነስቷል።
ዲጂታል ስንል በክህሎቱ የጎለበተ ዜጋ ያስፈልጋልና በዚህ አንጻር ሰፊ ስራዎች ሲሰሩ ቆይተዋል። በቅርቡ እንደምናስታውሰው የ5 ሚሊዮን የ coder ኦች መርሃ ግብር announce ተደርጎ ዜጎቻችን በዚህ ውስጥ በስፋት እየሰለጠኑ ይገኛሉ። ሰልጥነውም ዓለም አቀፍ certification በማግኘት በኢትዮጵያ ውስጥም የመቀጠር፣ ስራ የመፍጠር፣ ሀብት የመፍጠር እድላቸውን የማስፋትና በዓለም አቀፍ ገበያም ተቀጥረው ተወዳድረው ስራ የማግኘት፣ ሀብት የመፍጠር እድላቸውን ከፍ ያደረገ ስራ ተሰርተዋል። ይሄ እንግዲህ በ5 ዓመት ውስጥ ካየናቸው ስራዎች በአንድም ይሁን በሌላ መልኩ በፖሊሲዎች በስትራቴጂውም የተንጸባረቁ ነገሮች ናቸው። እነሱ እየተፈጸሙ ይገኛሉ። ሌላው የ infrastructure ዝርጋታ፣ የኔትወርክ ዝርጋታ መኖር ነው። ይሄ በስፋት ተሰርቷል።